ሰላም ሰላም ውድ የቢ ቴክኖሎጂ YouTube channel ቤተሰቦቻችን፣ ዛሬም በአዲስ ቪዲዮ ተገናኘን። ለዛሬ የምንመለከተው እስከዛሬ ከዚህ ቀደም እንደለቀቅናቸው የስልክ application ኖች ምናምን አይደለም፣ አንድ ፎቶግራፍ ነው። የብዙ ሰዎችን አንድሮይድ ተጠቃሚዎችን ስልክ እያሸበረ የሚገኝ አንድ ፎቶ አለ። Normally ይሄ ፎቶ ስትመለከቱት ምንም እንትን የለውም እና ስልካችሁ ላይ ግን ይሄን ፎቶ wallpaper አድርጋችሁ ወይም screen saver አድርጋችሁ ከተጠቀማችሁት ስልካችሁ መቀዣበር ይጀምራል ወዲያው፣ ወይም ደግሞ restart ያደርጋል ራሱን፣ እየጠፋ ይበራል በምታበሩት ሰዓት ማለት ነው። እንደዚህ አይነት ነገሮች ይፈጠራሉ። በተለይ አንድሮይድ version ናቸው ከ10 በታች የሆኑት ላይ ማለት ነው። ይሄ ነገር ተከስቷል በውጭ ሀገር ላይ ማለት ነው። እዚህ ሀገር ገጠመኝ ያለ ሰው እስካሁን ድረስ የለም፣ የተጠቀመም ሰው የለም። እና ይሄ ነገር እንዴት ሊከሰት ቻለ የሚለውን በአጭሩ ያገኘሁትን መረጃ አካፍላችኋለሁ። እንዴት ነው ይሄ ሊሆን የቻለው የሚለውን አብረን እናያለን ማለት ነው። እሺ ጓደኞቼ፣ ይሄ ፎቶ በመጀመሪያ የተለቀቀው ወይም ደግሞ ይሄን ፎቶ post የተደረገበት website hdwells.com የሚባል የአንድ website ላይ ነው ፎቶ የተለቀቀው። እንደ ማንኛውም ፎቶ የተነሳ ፎቶ ነው ማለት ነው። ይሄ ፎቶ የተነሳው ደግሞ በሴንት ሜሪ ናሽናል ሀይቅ ላይ ነው ፎቶ የተነሳው ማለት ነው። እንደ ማንኛውም photographer ኦች ያነሱት የሚያምር ፎቶ ነው ማለት ነው። ነገር ግን እንዴት ሆኖ ነው ስልካችንን ይሄ ፎቶ የሚያበላሸው የሚለውን በምንመለከትበት ጊዜ ደግሞ እንደምትመለከቱት እንግዲህ እዚህ ጋር አንድ ስልክ አለ። ይሄም ስልክ እንደምታዩት ተበላሽቷል። እንደምታዩት restart እያደረገ ነው ራሱ የሚመልሰው ማለት ነው። ይሄን wallpaper ስለተጠቀመ ማለት ነው። በዋነኝነት የስልክ company ዎች ወይም ደግሞ በዚህ ሙያ ላይ ያሉ ሰዎች የሚሉት ምንድን ነው? እዚህ ጋር በፎቶ ላይ እንደምትመለከቱት ይሄ graph የሚያሳየን የስልካችን color RGB value የሚያውቀው ማለት ነው። ስልካችን የሚቀበለው የ color value በዚህ በ circle ውስጥ ያሉትን color ኦች ብቻ ነው ማለት ነው። ከዚህ ውጭ ያሉትን color ኦች ስልካችን አያውቃቸውም፣ አይቀበላቸውም ማለት ነው። በግልጽ ለማድረግ ያክል የ RGB value መጠን አለ። ለምሳሌ የ normal ስልኮቻችን የኛ ስልኮች color value መቀበል የሚችሉት ከ250 sRGB value በታች ነው ማለት ነው መሆን ያለበት ማለት ነው። ስለዚህ ይሄ ስልካችንን የሚያበላሸው የስልክ wallpaper ደግሞ በሚታይበት ሰዓት ይሄ RGB value መጠኑ ከ250 በላይ ሆኖ ተገኝቷል ማለት ነው። ስለዚህ ስልካችን ላይ wallpaper በምናደርግበት ጊዜ ከስልካችን ጋር ያለመጣጣም ነገር ይገጥመዋል ማለት ነው። በዚህ ሰዓት ስልካችን እንደዚህ አይነት ነገር ይፈጠርበታል ማለት ነው እየተባለ ያለው ይሄ ነው ማለት ነው። እሺ ጓደኞቼ፣ ያው ባጭሩ ነው ዛሬ ይሄንን ልላችሁ የፈለግኩት እንድትጠነቀቁ ያክል ነው። ብዙም የተባለ መረጃ የለም። ሳምሰንግ እንዳለው ከሆነ በሚቀጥለው አንድሮይድ version 11 ላይ ማለት ነው እሱ ላይ ይሄንን ችግር እንደሚቀርፉ ነው እየተናገሩ ያሉት ማለት ነው። እና የ color value አለመጣጣም ነው ይሄን ችግር የሚፈጥረው ማለት ነው። የምትመለከቱት ፎቶ የ RGB value መጠኑ ከ250 በላይ ስለሆነ ስልካችን ይሄንን መቀበል አይችልም ማለት ነው። ስለዚህ ስልካችን ይበላሻል ማለት ነው። እንድትጠነቀቁ ነው። ነገር ግን የግድ ማድረግ ከፈለጋችሁ ደግሞ screenshot አድርጋችሁ wallpaper ኡ መጠቀም ትችላላችሁ። ያለኝን መረጃ ለማካፈል ያክል ነው። ብዙም የተብራራ ነገር የለም። ይህን ይመስላል የዛሬው ቪዲዮአችን። አብራችሁ ስለነበራችሁ አመሰግናለሁ። Subscribe፣ like፣ share ማድረጋችሁ እንዳትረሱ። ቻው።